በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መድኃኔ ዓለም ለምን መጣ? ቸርነትና ይቅርታውን ከሁላችንም ሳያጓድል በያለንበት እቅፍ ድግፍ አድርጎ የሚጠብቀን የፍቅር አምላክ ቸሩ መድኃኔ ዓለም ሕፃኑ አማኑኤል ክብርና ምስጋና ለእርሱ ይሁን። እርሱን የሚያስገኘችልን ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት አዛኝት እናቱ እመብርሃንም ስሟ የከበረ የተመሰገነ ይሁን። የእርሱ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ብርሃነ ልደት ማሰብ ግድ ይለናልና እንደ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን እምነትና ስርዓት ከብዙ በጥቂቱ ከሙሉ በከፊሉ ከሱ መምጣት ከሱ መገለጥ ጋር በተያያዘ በቀዳማዊ ምጽአቱ ወይም በቅድሚያ አመጣጡ ቀዳማዊ አዳም የተባለ ዳግማዊ አዳም የተባለ ኢየሱስ ክርስቶስ የመጣበትን ዓላማ ለመረዳት ይረዳን ዘንድ እንደ እርሱ እንደ አምላካችን ፈቃድ እንግዲህ የመጀመሪያውን ክፍል ዛሬ መድኃኔዓለም ለምን መጣ በሚል ጉዳይ ተነስተን እንነጋገራለን። በተለይ በአንደኛ ዮሐንስ ምዕራፍ 4 ቁጥር 9 ላይ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ እንዳለ የሱ የአምላካችን የመድኃኒታችን የኢየሱስ ክርስቶስ እኛን የመውደዱ ዝቅ ብሎ በትሕትና በቤተልሔም የመገኘቱ ድንቅ በሰው አእምሮ ሊገለጽ የማይቻል እርሱ አምላካችን ለእኛ ያደረጋት ያቺ በእውነት ተመራምረን ልንደርስባት የማንችላት ፍቅሩ ምን እንደምትመስል ከብዙ በጥቂቱ ለማየት እንወዳለንና ለዛሬ በቅድሚያ የምንመለከተው ከልደቱ ጋር በተያያዘ የእረኞቹን የሰብአ ሰገልን እና ከዚሁ ጋር የተያያዙ ጉዳዮችን ይሆናል። አምላካችን የመጣበትን ነገር ተረድተን በልባችን ጽላት እሱ በቸርነቱ እንዲጽፍልን ፈቃዱ ይሁንልን። እንዲህ እንጀምር። መድኃኔ ዓለም የመጣበት ዓላማ ሰፊ ነው። ቃል ኪዳኑን ሊፈጽም፣ ትንቢተ ነቢያትን ሊፈጽም፣ ፍጹም ፍቅሩን ለፈጠረው ለሰው ልጅ ሊገልጥ፣ ምድርን ሊቀድሳት፣ የሰው ልጅ እንዳይታበይ፣ የአምላክ ግዙፍ አካል እንዲታይ እንዲገለጥ፣ ዲያብሎስ በከይሲ እባብ አድሮ እንዳሳታቸው እርሱም በሰው አካል በእመቤታችን አድሮ ተወልዶ ሊያድነን እንደሆነና ከዚህ ጋር በተያያዙ ጉዳዮች አሉ። እነሱን ቆየት ብለን የምንመለከታቸው ይሆናል። ታዲያ የአምላካችን በበረት የመወለዱ ጉዳይ እንዴት ይመስላል የሚለውን መጽሐፍት የሚነግሩንን ለዛሬ እንዲንከታተል። ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ልደት ጋር በተያያዘ በተለያዩ ጉዳዮች ጉዳያችን እኛም አንስተን ለመነጋገር ጌታችን በበረት ውስጥ ስለመወለዱ በቅድሚያ እንመለከታለን። የጌታችን ቀዳማዊ ምጽአቱ ማለትም የመጀመሪያ አመጣጡ፣ በስጋ መገለጡ፣ ከሰማያዊ ዙፋን መውረዱ፣ ከበረት ውስጥ መወለዱ እንዴት የሚያስደንቅ ነገር ነው! ከአንድ ድሃ ቤት እንኳ ቦታ ጠፍቶ እንዴት ከከብቶች ማጎሪያ ከበረት ውስጥ ተወለደ? ለወፎች ጎጆ ለቀበሮችም ጉድጓድ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት ስፍራ የለውም የተባለውን ያስታውሰናል። ማቴዎስ ምዕራፍ 8 ቁጥር 20። እርሱ የጌቶች ጌታ ሲሆን በዝቅተኛ ስፍራ በመገኘት የድሆች ድሃ በመሆን በአንድ ትንሽ ሕፃን መልክ በጨርቅ ተጠቅሎ በበረት ተጥሎ የተገለጠበት ምክንያቱ ምን ይሆን? መልሱን እንዲህ እንመልከት። የወደቀውንና የተዋረደውን የጠፋውን አዳምን በመፈለግ እርሱን መስሎ እርሱን አህሎ የፍጡርን ሥጋ ለብሶ ወደዚህ ዓለም የመጣው እርሱንና ልጆቹን ለማዳን ነው። ከገነት በመውጣቱ በልቡ ያዘነውንና የተከዘውን አዳምን ወደ ቀደመው ክብሩ ሊመልሰው ስለወደደ የእርሱንና የልጆቹን ውርደትና ኃጢአት ተሸክሞ ሊያድናቸው ከሰማያ ሰማያት ወረደ፣ ከበረት ውስጥም ተወለደ። የሰው ልጆችን ልቦና ለመንካት በእንዴት ያለ ትሕትና በዝቅተኛ ሁኔታ እንደተወለደ ተመልከቱ። ይህንንም ያደረገበት ምክንያቱ የወደቀውን የሰውን ልቦና ለማደስና ለማንሳት ነው። አዲስ ልቦናን ሊፈጥርልን፣ ትንሣኤ ልቦናን ሊሰጠን ፈልጎ በሥጋ ተገለጠ። እኛ የእርሱን ቅዱስ መንፈስ ለመቀበል እንድንችል እርሱ የእኛን ሥጋ ወሰደ። የእርሱን ልዕልና እንድንወርስ ሕይወትም እንድናገኝ እርሱ የእኛን ውርደትና ሞት በሥጋው ተሸከመ። እንደዚህም በማድረጉ ሁላችንም አዲስ ፍጥረት አደረገን። ስለዚህም ነው በማዳን ሥራው ሁላችን እንደገና ሊፈጥረን አስቦ ጌታ ሥራውን ሁሉ ከመጀመሩ በፊት ጥበብን ፈጠረ ተብሎ በቅድሚያ በመጽሐፈ ምሳሌ የተነገረው። ይህም ማለት በሥጋ መወለዱን ለማብሰር ነው። ምሳሌ ምዕራፍ 8 ቁጥር 22። የጌታ ልደት ደግሞ ለእረኞች ስለመገለጡ ደግሞ የምናየው ጉዳይ አለን። ሁለተኛው ትምህርታችን ከዚሁ ጋር በተያያዘ የጌታ ልደት የሰው ልጆች በታምራዊ ሁኔታ እንዲያውቁትና እንዲያምኑት መደረጉ ነው። ጸጥ ባለው ሌሊት በሜዳ ላይ ለሚገኙ እረኞች ጨለማውን አርቆ ከሰማይ የወረደላቸው ብርሃን የጌታን ክብርና ልዕልና የሚያስረዳ ሲሆን የጌታ መልአክም ተገልጾ ነቢይና ሐዋርያ በመሆን ለሕዝቡ ሁሉ የሚሆነውን ታላቅ ደስታ አብስሯቸዋል። ለእነርሱ መዳን ሲል የመጣውን ጌታ ክርስቶስን በዳዊት ከተማ መወለዱን ነገራቸው።
ሄደውም ለማየት እንዲችሉ ሕፃኑ በጨርቅ ተጠቅሎ በግርግም ላይ ተኝቶ ታገኙታላችሁ በማለት ምልክቱን አስታወቃቸው። የጌታን ልዕልናና ትሕትና በአንድ ጊዜ ለማየት የሚችሉ በድንገት ብዙ ሰራዊተ መላእክት ተገልጠው ጌታን ከአብና ከመንፈስ ቅዱስ ጋር በመንበሩ ላይ ሆኖ በሰማያት ስላዩት ክብር ለእግዚአብሔር በአርያም በሰማያት ይሁን አሉ። ደግሞም ከታች ደግሞ በትሕትና በምድር ላይ ሆኖ በግርግም ላይ ተኝቶ በማየታቸው ደግሞ ሰላምም በምድር ለሰውም በጎ ፈቃድ በማለት ለጌታ ልደት የሚገባ ምስጋናና መዝሙር አቅርበዋል። ዛሬም በቤተ ክርስቲያናችን ይህ ምስጋና ዘወትር በቅዳሴ ሰዓት በዜማ ይባላል። እረኞችም ይህን ሁሉ ታላቅ ታምራት አይተውና ሰምተው ዝም አላሉም። በተሰጣቸው ምልክት መሰረት ከቤተልሔም ፈጥነው በመሄድ እንደ ተጻፈው ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ። ሉቃስ ወንጌል ምዕራፍ 2 ቁጥር 16። እነርሱም በጌታ መልአክ የተሰበኩ የመጀመሪያው አማኞች ነበሩ። ያዩትና የሰሙትን ሁሉ ለሰዎች በመንገራቸው ለጌታ ልደት ምስክሮች ሆነዋል። እኛም ለሰዎች መዳን ይህን ታላቅ ታምር ያደረገውን በስጋና በደም የተገለጠውን ጌታ ከቤተልሔም ማለት ከቤተ ክርስቲያን ሄደን እንፈልገው። ስጋውና ደሙን በመቀበል እንወቀው፣ እንመነውም፣ እናክብረውም። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ በማለት ሁልጊዜ በጸሎተ ቅዳሴ እናመስግነው። ሰብአ ሰገል ሌሎቹ ናቸው። ስለ ጌታ ልደት በማቴዎስ ወንጌል የተጻፈውን መሰረት በማድረግ ሌላው ሶስተኛው ትምህርታችን የሰብአ ሰገል ጉዳይ ነው። ማቴዎስ ምዕራፍ 2 ቁጥር 1። ጌታ በተወለደ ጊዜ በምድር ብቻ ሳይሆን በሰማይም ላይ አዲስ ተአምር ታየ። ለዓለሙ ሁሉ የሚታይ አዲስ ኮከብ ተወለደ። የጌታ መልአክ ለእረኞቹ ስለ ጌታ ልደት እንደነገራቸው እንደዚሁም ኮከብ በመታየቱ ብቻ ለአሕዛብ ሁሉ ልደቱን አበሰረ። በኮከቡም እየተመሩ ሰብአ ሰገል የተባሉ የምስራቅ ጠቢባን ነገስታት ኢየሩሳሌም ደረሱ። የአይሁድ ንጉሥ የት እንደተወለደ በመጠየቃቸው በዘመኑ የነበረው ንጉሱ ሄሮድስና የኢየሩሳሌም ከተማ ሁሉ በሰሙት አዲስ ዜና ተደናገጡ። በትንቢት እንደተነገረው ከቤተልሔም እንደሚወለድ ስለተረዱ ሰብአ ሰገል ከቤተልሔም ከተማ ገቡ። ያዩትም ኮከብ ሕፃኑ እስከሚገኝበት ቦታ ድረስ መራቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅ፣ ዕጣንና ከርቤ አቀረቡለት ይላል ማቴዎስ ምዕራፍ 2 ቁጥር 11። የስጦታዎቹ ትርጉም ወርቅ የጌታችንን ንጉስነት፣ ዕጣን ክህነቱን፣ ከርቤ ክቡር ሞቱን የሚያስታውቀን መሆኑን የቤተ ክርስቲያን ሊቃውንት ያስተምሩናል። ይህንን ጉዳይ አሁን እስካሁን ያነበብንላችሁ መልእክት ያገኘ ነው ትምህርት ሃይማኖትና ክርስቲያናዊ ሕይወት ከተባለው መጽሐፍ ነው። ታዲያ ይህንኑ ለማጠየቅ ደግሞ የቤተ ክርስቲያናችን የወንጌል አንደምታ ደግሞ ሰፋ አድርጎ ይህንን የወርቅ ዕጣን ከርቤን ሁኔታ አጠንክሮ ይናገራልና እሱን እንጨምርላችሁ። ወርቅ ዕጣን ከርቤ ግብር አገቡለት ነው የተባለውና ሳጥናቸውን ከፍተው ይህንኑ የቤተ ክርስቲያናችን አንደምታ እንዲፈተዋል። ወርቅ አደረሱ ሲባል ወይም አገቡለት ሲባል ይህን የምንገብራቸው ነገስታት ቀድሞም ፍጡራን ኋላም ኃላፊያን ናቸው፣ አንተ ግን ቀድሞም ያልተፈጠርክ ነህ ኋላም የማታልፍ ነህ ሲሉ ነው። ዕጣን ሲያቀርቡለት ይህን የምናጥናቸው ጣዖታት ቀድሞም ፍጡራን ኋላም ኃላፊያን ናቸው፣ አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ነው። ከርቤ ምንም ቀድሞ ያልተፈጠርክ ኋላም የማታልፍ ብትሆን በሰውነትህ መራራ ሞትን መቀበል አለብህ ሲሉ ነው። እንግዲህ ወርቅ ለመንግስቱ፣ ዕጣን ለክህነቱ፣ ከርቤ ለሞቱ የምንለው ለዚህ ነው። ሌላው ወርቅ ጽሩይ ነው፣ ጽሩየ ባህሪ ነህ ሲሉ፣ ዕጣን ምዑዝ ነው፣ ምዑዘ ባህሪ ነህ ሲሉ፣ ከርቤ የተሰበረውን ይጠግናል፣ የተለየውን አንድ ያደርጋል። አንተም ከማህበረ መላእክት የተለየ አዳምን አንድ ታደርገዋለህ፣ ጽና ነፍስን ሰጥተህ ታጸነዋለህ ሲሉ ነው። ሌላው ወርቅ ጽሩይ ነው፣ ባንተ ያመኑ ምእመናን ጽሩያነ ምግባረ ወሃይማኖት ናቸው ሲሉ ነው። ዕጣን ምዑዝ ነው፣ ባንተ ያመኑ ምእመናን ምዑዛነ ምግባር ወሃይማኖት ናቸው። ከርቤ በዕለተ ዓርብ ያቀምሱታልና ይህን አቀረቡ። ወርቅ የሰማዕታት ምሳሌ ነው፣ እንደ ወርቅ ተፈትነው ይወጣሉና። ዕጣን የባህታውያን ምሳሌ ነው፣ ዕጣን ከሩቅ እንዲሸት ባህታውያንም በተስፋ ይኖራሉና። ከርቤ የምእመናን ምሳሌ ነው፣ በፍቅር አንድ ይሆናሉና። ወርቅ የሃይማኖት ምሳሌ ነው፣ ጽሩይነቱም ግብዝነቱም የሚታወቅ በእሳት ሲፈተን ነው። የሃይማኖትም ጽሩይነቱ ግብዝነቱ የሚታወቀው መከራ ሲቀበሉበት ነውና። ዕጣን የተስፋ ምሳሌ ነው። ዕጣን ከሩቅ እንዲሸት ተስፋም ያልያዙትን እንደያዙት ያላዩትን እንዳዩት ታደርጋለችና። ከርቤ የፍቅር ምሳሌ ነው። ከርቤ አንድ እንደሚያደርግ ፍቅርም አንድ ታደርጋለችና። ሃይማኖት፣ ፍቅር፣ ተስፋ የሚሉትን አሁን ያብራራ ነው። እነዚህ ገንዘቦች ናቸው ሲሉ ይህን ገበሩለት። ወርቅ የመላእክት፣ ዕጣን የደቂቀ አዳም ከርቤ የካልእ ፍጥረት ገንዘቦች ናቸውና ሲሉ ይህን አመጡለት እያለ አንደምታ ወንጌል ይፈታልናል። እንግዲህ ከብዙ በጥቂቱ ይሄንኑ እንደው ለመጨመር ያህል ነው። ሌላው አንዳንድ የቃላት ፍቺ ደግሞ ከዚሁ ጋር የምንማማርባቸው ጉዳዮች አሉ። ኤፍራታ፣ ቤተልሔም የሚሉ ቃላትን በተደጋጋሚ እንሰማለን እና ቤተልሔም ማለት ቤተ ህብስት የእንጀራ ቤት ማለት ነው። ቤት እመቤታችን፣ ልሔም የጌታችን የእንጀራ ቤት የተባለች እመብርሃን ማለት ነው። ኤፍራታ ጸዋሪተ ፍሬ፣ ፍሬን የተሸከመች ማለት ነው። እነዚህ እንግዲህ ከብዙ በጥቂቱ ደግሞ ሌላ እንደዚሁ የምንፈታቸው ቃላት ናቸው። አምላካችን ሰው ሆኖ መወለድ ሳያስፈልገው አዳምን ወይም ይህን ዓለም ማዳን አይቻለውም ነበርን ቢባል አዎ ይቻለዋል። ምላሹ ለምን ይህን አደረገ ቢሉ ፍርድ እንዳይዛባ ነው። ለአዳምና ሔዋን አትንኩ አትብሉ የተባሉትን ዕፀ በለስ በልተው ፍርዱ ምን እንደሚሆን ሲነገራቸው ነበረ። ይህንንም ፍርድ ቃሉ የሚለወጥ አይደለምና አጽንቶባቸዋል። ዕብራውያን ምዕራፍ 6 ቁጥር 17 ላይ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ ይላል። በፍቅሩ በመሐሪነቱ ብዛት ይቅር ባይ ነውና ዳኝነቱን ሊያሳይ ሰው ሆነ። ሌላው ፍጹም ፍቅሩን ሊያስረዳ ነው። አምላካችን ሰው መሆን ሳያስፈልገው ማዳን ይቻለው ነበር የሚለው አዎ ይቻለዋል። ግን ሰው መሆን ያስፈለገበት ፍጹም ፍቅሩን ሊያስረዳ ነው። በደልን ኃጢአትን የሰራ የኃጢአትንም ዋጋ መክፈል ያለበት የፈጠረው ሰው ሆኖ ሳለ ከሰው ልጆችም መሃል ባህሪው ያላደፈበት ለዚህ በደልና ጥፋት ዕዳ የሚከፍል በመጥፋቱ በአጠቃላይ ፍጡር ፍጡርን ሰው ማዳን ስላልተቻለው ይህን ይፈጽም ዘንድ ሞትን ማለት ነው መወለድንም ሞትንም ከእመቤታችን በመገኘት በመወለድ ሰው መሆን አስፈለገው። ቃልም ስጋ ሆነ። ረቂቅ መለኮት ርቀቱን ለቆ ሳይገዝፍ ግዙፍ ስጋም ግዝፈቱን ሳይለቅ በፍጹም ተዋህዶ ሰው ሆነ ብላ ቤተክርስቲያናችን ታስተምራለች። እነማን አቀባበል አደረጉለት ቢሉ በአምስት ወገን የምናያቸው አሉ። አጠር አድርገን አንደኛ መላእክት፣ ክብር ለእግዚአብሔር በአርያም ሉቃስ ወንጌል ምዕራፍ 2 ቁጥር 14። ሁለተኛ እረኞች፣ ከላይ እንዳየነው ያዩትንና የሰሙትን ተናገሩ እንደተባለ ሉቃስ ወንጌል ምዕራፍ 2 ቁጥር 16። ሶስተኛ እንስሳት፣ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 3 በሬ የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም ብለው እንደተነገረ እንስሳት ትንፋሻቸውን በብርድ ወራት ትንፋሻቸውን ገብረውለት እሱ የሰጣቸውን ትንፋሽ ገብረው አሟሙቀው ተቀብለውታል። አራተኛ ሰብአ ሰገል ማቴዎስ ምዕራፍ 2 ቁጥር 11 ወርቅ፣ ዕጣን፣ ከርቤ ከላይ እንዳየነው ገብረው ተቀብለውታል። አምስተኛ የቤተልሔም ሕፃናት ደማቸውን ገብረው ሄሮድስ ያስፈጃቸው የቤተልሔም ሕፃናትን ልብ ይሏል። በመጨረሻ የምናየው ባለፈው ጊዜ በመንፈስ ቅዱስ ጸንሳ ተገኘች በሚለው ጉዳያችንና እንዲሁም ደግሞ እስክትወልድ ድረስ አላወቃትም በሚለው ከእመቤታችንና ከዮሴፍ ጋር በተያያዘ አንድ ጉዳይ አንስተን ነበረ። ታዲያ ይህንኑ ትንሽ ለማጠየቅ ያህል ከዚሁ ከልደቱ ጋር የሚያያዝ ነውና ስለ ዮሴፍ ጠባቂዋ ስለመሆኑ ሰፊ ማብራሪያ የሚሰጥበት ወይም ደግሞ ትምህርት የምናገኝበትም ቢሆን እንደው አጠር ባለ መልኩ አንድ ሁለት ነገሮች ጠቆም አድርገናችሁ ክፍል አንድ መርሃ ግብራችንን እንጠቀልላለን። እመቤታችንን ከመጠበቅ ሌላ አላወቃትም፣ እስክትወልድ ድረስ አላወቃትም የሚለው በሌላ መልኩ ሲፈታ እመቤታችንን ከመጠበቅ ሌላ አላወቃትም። አንደኛ በአገልጋይነት በእጮኝነት መሰጠቱን ቢያውቅም ሌላውን በእርሷ ላይ የሚሆነውን ታላቅ ምስጢር አልተረዳም ማለት ነው። ሁለተኛ አበው በምሳሌ ነቢያት በትንቢት የተናገሩላት የጠቀሷትን እርሷ መሆኗን አላወቅም ማለት ነው። ሶስተኛው ደግሞ ከእርሷ የሚወለደው አምላክ እሷ ደግሞ እመ አምላክ መሆኗን አላወቀ ማለት ነው። ታዲያ እንዲህ ካላወቀ ኋላ ምን አይቶ ተረዳ፣ ምን አይቶ አወቀ ቢሉ አንደኛ ሰብአ ሰገል ሲገብሩለት ሲያይ፣ ማለት የእሷን ክብር ያወቀው እንግዲህ ኋላ ነው ማለት ነው። አንደኛ ሰብአ ሰገል ሲገብሩለት ሲያይ፣ ሁለተኛ የመራቸው ኮከብ ዝቅ ብሎ ሲመራቸው ሲመለከት፣ ሶስተኛ እረኞች በቤተልሔም ተገኝተው በፍርሃት ሲያደንቁ ሲያይ፣ ሲያመሰግኑ ሲመለከት፣ አራተኛ ቅዳሴ መላእክት ሲደረግ፣ አምስተኛ እረኞች ከመላእክት ጋር ምስጋና ሲያቀርቡ ሲያይ፣ ይህን አይቶ ነው እንግዲህ ክብሯን የተረዳው እንጂ መጀመሪያ ምን በእሷ ላይ የሚሆነውን ነገር አላወቀም ነበር። እሷም እንኳ ይህን ሁሉ ነገር በልቧ ተጠብቀው ነበር ተብሎ ትህትናዋ ተገልጾላታል። እንግዲህ ከብዙ በጥቂቱ ስለ ጌታ ልደት ይህን የመሰለ አጠር ያለ መልእክት አለን ወይም ደግሞ አግኝተናል። አምላካችን በቀጣዩ መርሃ ግብራችን ደግሞ ጌታችን የመጣበትን ዋናውን ዓላማ የምንሰማበት እንዲሁ አጠር ያለ ወደ እናንተ የምናደርሰው የተዋሕዶ መልእክታችን ይኖረናል።
አምላካችን የሰማነውን በልባችን ያሳድር። እንግዲህ እኛም ልባችንን ከፍተን አቀባበል እንድናደርግ፣ እርሱ አምላካችን በልቦናችን እንዲወለድ፣ ፍቅሩን እንዲያበዛልን፣ እርሱ በሕይወታችን፣ በኑሯችን፣ በመንገዳችን፣ በሐሳባችን፣ በመውጣት በመግባታችን ሁሉ፣ በእያንዳንዷ ቅጽበት ሁሉ ከኛ የማይጠፋ፣ በሕይወታችን ሁሉ እሱ ነግሶ የሚኖርበትን ሕይወት እንዲያድለን መድኃኔዓለም ልቦናው እንዲያበዛልን፣ ልቦናው እንዲሰጠን ፈቃዱ ይሁንልን። ለሁላችንም የፍቅር በዓል መድኃኔዓለም ያደርግልን። ይቆየን። ማህደረ ተዋህዶ የተባለው መርሃ ግብራችንን ነው እንግዲህ በዩቱብም በፌስቡክም እየተከታተልን ያለ ነው። ዩቱብን የምታደምጡ፣ የምታዩ፣ የምትመለከቱ፣ የምትከታተሉ subscribe ማድረግን እንዳትረሱ። መቼም እያንዳንዱን እኛ ባንጠቁማችሁም እናንተም ታውቁታላችሁ። በየጊዜው የሚወጡትን በየጊዜው እናንተ ጋር ያለምንም ማስታወሽ ይደርሳችኋል ማለት ነው። በወጣ ጊዜ subscribe ማድረግ እንዳትረሱ። አስተያየቶቻችሁንም በዚያው ዝቅ ብላችሁ ካያችሁ በኋላ አስተያየቶቻችሁንም እዛው ላይ መስጠት ትችላላችሁ። እንዲሁም ፌስቡኩንም ደግሞ like ና share በማድረግም ተመሳሳይ ነው ስሙ፣ ተመሳሳይ መልእክት ነው ያለው። በዛ የምትከታተሉ ካላችሁም ደግሞ like ና share በማድረግም እንዲሁ ትብብራችሁ እንዳይለየን፣ ሌላው ይዳረስ ዘንድ እናንተም የበኩላችሁን አስተዋጽኦ እንድታደርጉ ከወዲሁ ለመጠቆም እንወዳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የፍቅር አምላክ ቸሩ መድኃኔዓለም ካዛኝት እናቱ ከመብርሃን ጋር ሆኖ በሕይወታችን በኑሯችን ሁሌም ሁሌም የማይጠፋ እንግዳ፣ የማይጠፋ የሕይወታችን መሰረት አክሊል እንዲሆንልን ፈቃዱ ይሁንልን። ይቆየን።